ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። የቀድሞ የሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር ከእስር ቤት ለማምለጥ እንደሞከሩ ፖሊስ ገለጸ። ተጠርጣሪው ግን ድርጊቱን አልፈጸምኩም ሲሉ አስተባብለዋል። እሳቸውን ጨምሮ አራት የቀድሞ አመራሮች ከሐምሌ 26 እስከ 30 ቀን 2010 ዓ.ም በክልሉ በተፈጠረው ግጭት እጃቸው አለበት በሚል ተጠርጥረው ምርመራ ሲደረግባቸው መቆየቱ ይታወሳል። ተጠርጣሪዎቹ ዛሬ ረፋድ በምርመራ ቀጠሮ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ቀርበው ነበር። በችሎቱ ወቅት አቶ አብዲ የታሰርኩት ሁለት ጊዜ በሕይወቴ ላይ አደጋ ሊያደርስ ከነበረ የአእምሮ ህመምተኛ ጋር ነው። የሽንት ቤት በር ገንጥሎ እላይ ላይ በመጣል ጉዳት ሊያደርስብኝ ሞክረዋል ሲሉ አቤቱታ አቅርበዋል። የፌዴራል መርማሪ ፖሊስ በበኩሉ ተጠርጣሪው ከዚህ ቀደም ስለታሰሩበት ቦታ ያቀረቡትን አቤቱታ ተከትሎ እሳቸው ብቻ በፖሊስ ቢሮ ተይዘው እንደነበረ ገልጿል። ነገር ግን የታሰሩበትን ቢሮ መስታወት በመስበር በወቅቱ የነበረውን ጥበቃ አንቀው ለማምለጥ እንደሞከሩ የፌዴራል ፖሊስ ለችሎቱ አስረድቷል። በዚህም ምክንያት ለብቻቸው ክፍል ተሰጥቷቸው እንዲቆዩ ማድረጉን ፖሊስ አክሏል። አቶ አብዲ የተነገረው ነገር ከእውነት የራቀና ሆን ተብሎ እኔ ላይ ጫና ለማሳደር የተደረገ ነው ብለዋል። በዛሬው ችሎት በተጨማሪም ፖሊስ በምርመራው በአንድ ጉድጓድ የተቀበረ በርካታ አስከሬን ማውጣቱንና ሄጎ ለተባለው ቡድን ማደራጃ ከክልሉ ወጣቶችና ስፖርት ቢሮ የወጣ ከ7 ሚሊዮን ብር በላይ ገንዘብ ስለመኖሩ የሚያስረዳ የሰነድ ማስረጃ ማግኘቱን ገልጿል። የአስከሬን ምርመራ ለማስደረግና የተገኘውን ሰነድ ከእንግሊዝኛ ወደ አማርኛ ለማስተርጎም ተጨማሪ የ14 ቀን የምርመራ ጊዜ ጠይቋል። ችሎቱም 10 ቀን በመፍቀድ ለመስከረም 18 ቀን ቀጠሮ ሰጥቷል። እንዲሁም ከክልሉ ሁከት ጋር በተያያዘ ፖሊስ ቴዎድሮስ አዲሱ ወይም ቴዲ ማንጁስ በመባል የሚታወቅ አዲስ ተጠርጣሪ ፍርድ ቤት አቅርበዋል። ማተሚያ ቤት አላቸው የተባሉ ተጠርጣሪ የተለያዩ ምስሎችን በፌስቡክ ገጻቸው በመልቀቅና የተለያዩ ቲሸርትና ኮፍያዎችን አትመው ሄጎ ለተባለው ቡድን በማከፋፈል ሁከቱን አስነስተዋል በሚል መጠርጠራቸውን ፖሊስ አስረድቶ የ14 ቀን የምርመራ ጊዜ እንዲሰጠው ጠይቋል። ተጠርጣሪው በበኩላቸው ከመስከረም 18 ጀምሮ በክልል ደረጃ ታስረው ፍርድ ቤት ሲቀርቡ እንደቆዩና ከትናንት በስቲያ ፋይላቸው እንደተዘጋ ቅሬታ አቅርበዋል። ችሎቱ ጉዳያቸውን አጣርቶ ትዕዛዝ ለመስጠት ቀጠሮ ሰጥቷል። ፌስቡክ በምርጫ ወቅት የተሳሳቱ መረጃዎችን በድረ ገጹ የሚያሰራጩ አካላትን ለመቆጣጠር ያለመ ማዕከል በካሊፎርኒያ ከፈተ። የብራዚልና የአሜሪካ ምርጫዎች ሊካሄድ ሳምንታት በቀረበት ሰዓት የተከፈተው ማዕከሉ በምርጫዎቹ ዙሪያ የሚሰራጩ የተሳሳቱ መረጃዎችን በመከታተል ለማስወገድ እንደሚሰራ ተገልጿል። ማዕከሉ War Room ወይም የጦር ክፍል የሚል ስያሜ የተሰጠው ሲሆን የኮምፒውተር ሳይንስ፣ የሳይበር ደህንነትና የሕግ ባለሙያዎችን ያካተተ 20 አባላት አሉት። የፌስቡክ War Room በተለይም መራጮች በውጭ ኃይሎች ተጽዕኖ ስር እንዳይወድቁ ለማድረግ እንደሚሰራ ተገልጿል። ከ2 ዓመት በፊት በተደረገው የአሜሪካ ምርጫ ሩሳውያን የተዛባ መረጃ በማቅረብ የምርጫ ውጤቱን ተቆጣጥረውታል በተባለበት ወቅት ፌስቡክ የወሰደው እርምጃ በጣም ውስን ነው የሚል ትችት ደርሶበት ነበር። ፌስቡክ በአሁኑ ሰዓት ሐሰተኛ መረጃዎችን በመቆጣጠር ረገድ ከ2 ዓመት በፊት ከነበረው አቅም በተለየ በእጅጉ ተጠናክሮ እንደሚገኝ አስታውቋል። ለአብነትም ከ12 ቀናት በፊት በተካሄደው የብራዚል የመጀመሪያ ዙር ፕሬዝዳንታዊ ምርጫ በአገሪቷ በተነሳው ተቃውሞ ምክንያት ተስተጓጉሏል የሚለውንና ሌሎችም ሐሰተኛ መረጃዎችን በማህበራዊ ገጽ ላይ የወጡ መረጃዎችን በሰዓታት ውስጥ መቆጣጠር መቻሉን የማዕከሉ ኃላፊዎች ገልጸዋል።